በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ከሕማማት ዓርብ ወይም ደግሞ ከስቅለት በኋላ ያለችው ዕለተ ቅዳሜ ወይም ደግሞ ቀዳሚት ሰንበት ቀዳም ስዑር ተብላለችና ስለምንድነው ቀዳም ስዑር ወይም ደግሞ የተሻረች ቅዳሜ የተባለችበት፣ ለምለሟ ቅዳሜ የተባለችበት፣ ቅዱስ ቅዳሜ የተባለችበት ስለምንድን ነው? እንደዚሁም ደግሞ ካህናት አባቶቻችን በዚህ በዕለተ ቀዳሚት ሰንበት ቀዳም ስዑር ብለን በምናከብራት በዚች ዕለት አባቶቻችን ቄጤማ ይዘው በየቤታችን እየመጡ ያድላሉ። ቤተ ክርስቲያንም ስንሄድ ደግሞ ይህ ቄጠማ ይሰጠናልና ይህ ስርዓት ስለምንድን ነው የሚከናወነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንመጣ ዕለተ ቀዳሚት ቀዳም ስዑር ተብላለች። ስለምንድነው ቀዳም ስዑር ወይም ደግሞ የተሻረች ቅዳሜ የተባለችበት የሚለውን ከመመልከታችን አስቀድሞ ወደኋላ ጌታችንን ያደረገልንን በጥቂቱ መመልከት ያስፈልጋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳ ሮብ የሕማማት ረቡዕ በ30 ዲናር አሳልፎ ሊሰጠው ከተስማማ በኋላ ሐሙስ ማታ ላይ 3 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ዲናር አሳልፎ ሰጥቶታል ማለት ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐሙስ ማታ ጀምሮ ስለኔና ስለእናንተ ሲል ብዙ ሕማማተ መስቀልን ተቀብሏል። ብዙ መከራ ስቃይን ተቀብሏል። ሐሙስ ማታ 3 ሰዓት ላይ ከያዙት በኋላ ሌሊቱን ሙሉ አንተን ማን መታ እስቲ ንገረን እያሉ እየተቀያየሩ እየዘበቱበት ጌታችንን ሲመቱት ሌሊቱን ሙሉ ሲያሰቃዩት አድረዋል። እስቲ ንገረን ማን መታ ይሉታል። ይተፉበትና ማን የተፋብ ይሉታል። ጌታችንን ብዙ መከራ ስቃዮችን ሲያደርሱበት ሌሊቱን ሙሉ ካደሩ በኋላ በሕማማት ዓርብ ዕለት በጠዋት ለፍርድ አቆሙት ማለት ነው። አስተውሉ፣ ለፍርድ አቆሙት። 3 ሰዓት ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ጲላጦስ ፊት አቆሙት። ጲላጦስ ደግሞ መረመረ፣ ነገሮችን ሁሉ በብስለት ተመለከተ። ነገር ግን ምንም አይነት በደል ስላላገኘበት እርሱ ይህ ሰው ንጹሕ ነው፣ ስለዚህ እርሱን ልስጣችሁ ወይንስ ደግሞ በርባንን ልፍታላችሁ አላቸው። ምክንያቱም የፋሲካ በዓላቸውን በሚያከብሩ ጊዜ አንድ እስረኛ ይፈታላቸው ነበረ፣ ልማድ ነበራቸውና አይ በርባንን ፍታልን አይሉኝም፣ ኢየሱስን እሰርና በርባንን ፍታልን ይሉኛል ብሎ አስቦ እሱ ጲላጦስ ምክንያቱም ንጹሕ እንደሆነ በቅናት ተነሳስተው ይህንን እንዳደረጉ ያውቅ ነበርና በርባንን ልፍታላችሁ ወይንስ ደግሞ ኢየሱስን ልፍታላችሁ አለ። እነርሱም በርባንን ፍታልን አሉ። በርባን ይፈታ ብለው ክርስቶስን ግን እንዲሰቅለው ስቀለው ስቀለው እያሉ ጮሁ። መላእክት በፊቱ በመፍራትና በመንቀጥቀጥ የሚቆሙለት ሰማያዊው አምላክ በምድራዊ ዳኛ ፊት ስለኔና ስለእናንተ ሲል ሊፈረድበት ቆመ። በፍርድ አደባባይ ቆመ። መላእክት ቀና ብለው እርሱን ለመመልከት የማይችሉ ፊታቸውን የሚሸፍኑለት አምላክ እርሱ በምድራውያን ገዢ ፊት ስለኔና ስለእናንተ ሲል በሕማማት ዓርብ 3 ሰዓት ላይ በፍርድ አደባባይ ቆመ። ታዲያ ጲላጦስ ይህንን ሲያደርግ ያልጠበቀው ነገር ገጠመው። በርባንን ፍታልን፣ ኢየሱስን ስቀለው እያሉ ስቀለው ስቀለው የሚል ቃል በረታ። በዚያ ጊዜ ሽብር ሁከት እንዳይነሳ አለና ውሃ አንስቶ እጁን ከታጠበ በኋላ እኔ ከዚህ ሰው ደም ንጹሕ ነኝ፣ እናንተ እንዳሻችሁ አድርጉ፣ የዚህ ሰው ደም በእናንተ ይመለሳል፣ በእናንተ ላይ ይሆናል አላቸው። በዚህ ጊዜ አዎን አሉ። የዚህ ሰው ደም በእኛና በልጅ ልጆቻችን ላይ ይሁን፣ ስቀለው እያሉ ይጮሁ ጀመረ። በዚህ ጊዜ እንዳሻቸው እንዲያደርጉ፣ እንደ ፍላጎታቸው እንዲያደርጉ ኢየሱስ ክርስቶስን 3 ሰዓት ላይ ጲላጦስ አሳልፎ ሰጣቸው። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተላልፎ ከተሰጠባት ሰዓት ጀምሮ 6666 ጊዜ ስለ እኔና ስለ እናንተ ተገረፈ። ይህ ግርፋት ታዲያ እኔና እናንተ እንደምናውቀው አይነት ግርፋት አይደለም። የተገረፈው በጅራፍ አይደለም። እኛ የምናውቀው ጅራፍ አይደለም። እርሱ የተገረፈበት ጅራፍማ ከብረት የተሰራ አንድ ጊዜ የሰው አካል ላይ ሲያርፍ ስጋውን ቦጫጭቆ በምድር ላይ የሚበታትን በእንዲህ ያለ ጅራፍ ነው የተገረፈው። አጥንቶቹ እስከሚቆጠሩ ድረስ፣ ስጋው ከላዩ ላይ ተነጫጭቶ ደሙ እንደ ውሃ እስከሚፈስ ድረስ አይሁዳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን 6666 ጊዜ ገረፉ። የራሳቸውን ሕግ ተላልፈው፣ ምክንያቱም በእነሱ ሕግ መሰረት የሚገረፍ ሰው አይሰቀልም፣ የሚሰቀል ሰው ደግሞ አይገረፍም ነበረ። ጌታችን ላይ ግን ሁለቱንም አደረጉ፣ የራሳቸውን ሕግ ተላልፈው። አስተውሉ። 40 ጊዜ ይገረፍ ብለው እነርሱ ተራ በተራ እየተፈራረቁ እየገረፉት 40 ላይ ሳይደርሱ 39 ይሉና ወደኋላ መለስ ይሉና ተሳሳትኩ ብለው አንድ ብለው ይጀምሩ ነበረ። በእንዲህ ያለ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስን 6666 ጊዜ ገረፉት። ያንን እርጥብ መስቀል አሸክመው ወደ ቀራንዮ ወሰዱት። ያንን እርጥብ መስቀል ተሸክመው ጌታችን ሲወድቅ፣ ሲነሳ፣ ሲንገላታ፣ ሲገፈታትሩት ነበረ። ለእኔና ለእናንተ ይህንን መከራ ጌታችን ተቀበለ። ያስተውሉ። ይህ ሁሉ ለእኔና ለእናንተ የተከፈለ ዋጋ ነው። ይህ ሁሉ መከራ ስለ እኔና ስለ እናንተ እኔና እናንተን ከጨለማ አውጥቶ ወደ ብርሃን፣ ከዲያብሎስ ግዛት ነፃ አውጥቶ ወደ ገነት ይመልሰን ዘንድ ነው። ከሲኦል አውጥቶ ወደ ገነት ያገባን ዘንድ ነው። ዓመተ ፍዳ ዓመተ ኩነኔውን አጥፍቶልን ዓመተ ምሕረትን ሊሰጠን ነው። አስተውሉ። ታዲያ ያንን እርጥብ መስቀል ጌታችን ተሸክሞ ወደ ጎልጎታ ሲሄድ ሳለ የቀሬናው ሰው ስምዖን ያንን እርጥብ መስቀል እንዲሸከም አስገደዱት ይላል መጽሐፍ። አስገደዱት። ከጌታችን ላይ ተቀብሎ ያንን እርጥብ መስቀል ተሸከመ። የቀሬናው ሰው ስምዖን ጌታችንን አገዘው። ጌታችንም እርሱ መስቀሉን ቢይዝለት እንኳን ከፊት ከኋላ ወታደሮቹ እየመቱት መሬት ላይ ሲወድቅ ሲነሳ ያንን ዳገት ወጣ። ያንን ልብሱን ቀደው ቀይ ግምጃ ለበሱት። እጆቹን፣ እግሮቹን፣ ደረቱን እንደዚሁ አጣብቆ ቸነከሩት። ጌታችን ስለ እኔና ስለ እናንተ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል በመስቀል ላይ ተቸነከረ። አስተውሉ። በእነዚህ ቅንዋተ መስቀል ሳዶር በተባለው ቀኝ እጁን ተቸነከረ። አላዶር በተባለው ግራ እጁን ተቸነከረ። ዳናት በተባለው እግሮቹን ተቸነከረ። አዴራ በተባለው ደግሞ ደረቱን ተቸነከረበት። ሮዳስ በተባለው ከወገቡ አጣብቆ እንዲይዘው ተቸነከረበት። እነዚህ በአምስቱ ቅንዋተ መስቀል ጌታችን ተቸንክሮ 6 ሰዓት ላይ ተሰቀለ። በዚህ ጊዜ 6 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ 13ቱን ሕማማተ መስቀል ስለእኔና ስለእናንተ ከተቀበለ በኋላ፣ ራሱን በዘንግ ከተመታ በኋላ፣ በጥፊ ከተመታ በኋላ፣ ምራቅ ከተተፋበት በኋላ፣ የእሾህ አክሊልን ጎንጉነው በራሱ ላይ ካቀዳጁት በኋላ፣ መራራ ሐሞትን ካጠጡት በኋላ፣ ጀርባውን ከገረፉት በኋላ፣ ጎኑን በጦር ከወጉት በኋላ፣ ወደኋላ ካሰሩት በኋላ፣ በእነዚህ አምስቱ ቅንዋተ መስቀል ከቸነከሩት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን 13ቱን ሕማማተ መስቀል ስለእኔና ስለ እናንተ ተቀብለዋል። ታዲያ ጌታችን 6 ሰዓት ላይ በመስቀል ከተሰቀለ በኋላ እስከ 9 ሰዓት ላይ ጨለማ ሆነ። ምክንያቱም ስለምን ጨለመ ካልን ፀሐይ የአምላኳን እርቃን ለመሸፈን ጨለመች፣ ጨረቃ ደም ለበሰች፣ ከዋክብትን ብርሃናቸው ነሱ፣ የቤተ መቅደስ መጋረጃ ለሁለት ተከፈለ። ምክንያቱም መላእክት ከሰማይ ሆነው ተቆጡ፣ በምድር ይህንን የሚያደርጉትን ሊያጠፉ ተነሱ። ነገር ግን የእግዚአብሔር ምሕረት ከለከለቻቸው። የእግዚአብሔር ቸርነቱ መላእክትን ከለከለቻቸው። በዚህ ጊዜ መልአኩ ቅዱስ ገብርኤል ሰይፉን በምድር ላይ ወረወረ። በዚህ ጊዜ የቤተ መቅደስ መጋረጃ ለሁለት ተከፈለ፣ አለቶች ተሰነጣጠቁ፣ መቃብራን ተከፈቱ፣ የሞቱትም በዚህ ጊዜ ተነሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በዚህ ጊዜ በመስቀል ላይ ሆኖ ከ6 ሰዓት እስከ 9 ሰዓት ባለው በመስቀል ላይ ሆኖ ይህ ሁሉ ተአምራት ሲከናወኑ እርሱ ግን ሰባት የፍቅር ቃላትን ይናገር ነበረ። ኤሎሄ ኤሎሄ ላማ ሰበቅታኒ አለ። አምላኬ አምላኬ ለምን ተውከኝ አለ። በማቴዎስ ወንጌል ምዕራፍ 27 ላይ እንደምናገኘው ወንበዴውንም በመንግሥት በመጣ ጊዜ አስበኝ ባለው ጊዜ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ አለው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። በመስቀል ላይ እየሰቀሉት እየገደሉት እንኳን ለእነርሱ ይቅርታን ያደርግ ነበረ። ይህንን የሚያስተምረን እኛ ዛሬ ሊገድሉን፣ እኛ ዛሬ ሊያጠፉን የሚመጡትን እንኳን ልንወዳቸው፣ ይቅርታ ልናደርግላቸው፣ የሚያደርጉትን አያውቁምና ይቅር በላቸው ብለን ስለ እነርሱ መጸለይ እንዳለብን ሲያስተምረን በሉቃስ ወንጌል ምዕራፍ 23 ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እነኋት እናትህ እነሆ ልጅሽ አለ። በመስቀል ላይ ሆኖ ተጠማሁ አለ፣ ተፈጸመ አለ። በመጨረሻ በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ እንደምናገኘው በመስቀል ላይ ሆኖ ጌታችን ተጠምቶ መራራ ሐሞትን በመጠጣቱ ከኔና ከእናንተ ላይ መራራ ሞትን አጠፋ፣ አስወገደልን። ታዲያ ከ6 ሰዓት እስከ 9 ሰዓት ይህ ተከናወነ። ከ9 ሰዓት ጀምሮ እስከ 11 ሰዓት ድረስ ጌታችን ነፍሱን ከስጋው ከተለየ በኋላ የጌታችን ስጋው በመስቀል ላይ እንደተሰቀለ ነበረ። ታዲያ የአርማትያሱ ዮሴፍና ኒቆዲሞስ ሆነው የጌታችንን ስጋ ለማውረድ ጠይቀው ተፈቅዶላቸው 11 ሰዓት ላይ የጌታችንን ስጋውን ከመስቀል ላይ አወረዱ። ከመስቀል ላይ ካወረዱ በኋላ በንጹሕ በፍታ ገንዘው በአዲስ መቃብር ማንም ባልተቀበረበት በአዲስ መቃብር ውስጥ አኑረው ድንጋይ በላዩ ላይ አንከባለው ዘጉበት። በዚህ ጊዜ ታዲያ አንድ የምናስተውለው ነገር አለ። ምንድን ነው ስንል የሰሙነ ሕማማት ዓርብን ስናክብር በስግደት በሚያሳዝን ለቅሶ በሚያሳዝን እንባ ሆነን ይህንን ስርዓት ቀኑን ሙሉ ስናከናውን ከዋልን በኋላ መጨረሻ ላይ ግን ንሴብሖ ብለን በዝማሬ እንዘጋለን። ስለምንድን ነው ይህ የሆነው ካልን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወደ ከርሰ መቃብር በአዲስ መቃብር መቀበሩ ቢያሳዝንንም እንኳን በስጋው ደግሞ በነፍሱ ደግሞ በሲኦል ሄዶ ሲኦልን መዘበረባትና ያቺ ዕለት ለእኛ የደስታ ቀን ስለሆነች የተጨነቁ ነፍሳት በሲኦል ሲቃጠሉ ትሉ በማያንቀላፋ እሳቱ በማይጠፋ በዛ የነበሩት ነፍሳት ለ5500 ዘመን ደግ የሰራውም ክፉ ያደረገውም በአንድነት የሚቃጠልበት ሲኦል ገብቶ እነዛን ነፍሳት ነፃ ያወጣበት ዕለት ስለሆነ በስጋው ወደ ከርሰ መቃብር ቢወርድ በነፍሱ ግን ያንን ስላደረገልን በሰሙነ ሕማማት ዓርብ 11 ሰዓት ላይ ይህ ከተከናወነ በኋላ መጨረሻ ላይ ስርዓቱን ስናጠናቅቅ በዝማሬ ንሴብሖ ብለን እናጠናቅቃለን ማለት ነው። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው ወደ ከርሰ መቃብር ቢወርድም እንኳን በነፍሱ ደግሞ ወደ ሲኦል ሄዶ በሲኦል የነበረውን የዕዳ ደብዳቤያችንን ቀዶልናል። የዕዳ ደብዳቤ ሲባል ብዙ ሰዎች ምን አይነት የዕዳ ደብዳቤ ነበረብን፣ የቱ ነው የዕዳ ደብዳቤያችን ብለው ጥያቄ የሚፈጥርባቸው ሰዎች አሉ። ያ የዕዳ ደብዳቤያችን አዳም እንዲሁም ደግሞ ሔዋንን ዲያብሎስ አዳምና ሔዋንን ካሳታቸው በኋላ አንድ የዕዳ ደብዳቤ በድንጋይ ላይ አጽፏቸው ነበረ። ምን የሚል ነበር የዕዳ ደብዳቤያችን? አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚል ጽሕፈት አጽፏቸው ያንን ጽሕፈት ደግሞ በሁለት ቦታ ላይ አስቀምጦት ነበረ ዲያብሎስ። በምንና በምን አስቀመጠው ስንል በዮርዳኖስ ወንዝ ውስጥና በሲኦል ውስጥ አስቀምጦ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እነዚህን ሁለቱንም የዕዳ ደብዳቤያችንን ቀዶልናል። አንደኛውን በባሕረ ዮርዳኖስ ሲጠመቅ በአምላክነቱ ረግጦ የዕዳ ደብዳቤያችንን ደመሰሰልን። ሁለተኛውን የዕዳ ደብዳቤያችንን ዲያብሎስ ያስቀመጠውን ደግሞ ባሪያ ተብለን ባሪያ የሆንበትን ያንን የዕዳ ደብዳቤያችንን ለ5500 ዘመን ዓመተ ፍዳ ዓመተ ኩነኔ የነበረበትን በሲኦል ተቀምጦ የዲያብሎስ ባሪያ አዳም የዲያብሎስ ባሪያ ሔዋን ተብሎ የተጻፈውን ያንን ጽሕፈት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ከተሰቀለ በኋላ በስጋ ወደ ከርሰ መቃብር ሲወርድ በነፍሱ ደግሞ ወደ ሲኦል ሄዶ በአምላክነቱ ያንን የዕዳ ደብዳቤያችንን በሲኦል ተቀምጦ የነበረውን የዕዳ ደብዳቤያችንን ደመሰሰልን፣ አጠፋልን። ታዲያ ያንን ዓመተ ፍዳ ዓመተ ኩነኔ ማብቂያ ያደረገው ዓመተ ፍዳውን ዓመተ ኩነኔውን ለ5500 ዘመን ወይም ለ5 ቀን ተኩል በዲያብሎስ ግዞት ውስጥ የነበሩ ክፉ የሰሩም ደግ የሰሩም ሁሉ በሲኦል ሆነው አቤቱ አድነን እያሉ ሲማጸኑ፣ አቤቱ ማረን እያሉ ሲያለቅሱ በዋይታ የነበሩትን ነፍሳት ሁሉ ከሲኦል አውጥቶ ወደ ገነት አስገብቷቸዋል። አስተውሉ፣ ወደ ገነት አስገብቷቸዋል። ከዛም ታዲያ ለእኛ ዓመተ ምሕረትን ሰጠን። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ይህንን ካደረገልን በኋላ በዛሬዋ ዕለት ቀዳሚት ሰንበት ቀዳም ስዑር ለምን ተባለች? ወይም ደግሞ የተሻረች ቅዳሜ ለምን ተባለች የሚለውን ስንመለከት ታዲያ በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ አርፎባታልና ነው የተሻረች ቅዳሜ የተባለችው። ምክንያቱም እርሱ በመቃብር በማረፉ በከርሰ መቃብር በአዲስ ከርሰ መቃብር በማረፉ ሞት ተሽራለች። እርሱ በመሞቱ ሞት ተሽራለችና የተሻረች ቅዳሜ ትባላለች። ወደኋላ መለስ ብለን ታሪኩን ደግሞ ስንመለከት ዕለተ ቀዳሚት እግዚአብሔር የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባህር የሚዋኙትንና እንስሳትን፣ በመጨረሻም ደግሞ የሰውን ልጅ ባሪያውና በአምሳሉ ፈጥሮ ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ ያረፈባት ዕለት ናት። ያረፈባት ዕለት ናት። ይህ ማለት ምን ማለት ነው? ፍጥረታትን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበተ ክርስቲያን ወይም ደግሞ እሁድ ዕለት መፍጠር ጀመረ። የሚፈጥራቸውን ፍጥረታት ሁሉ ከፈጠረ ከፈጸመ በኋላ ግን አረፈባትና ካረፈባትም በኋላ በዚች በቅዳሜ ወይም ደግሞ በቀዳሚት ሰንበት ቀን ካረፈ በኋላ እናንተም እረፉባት ብሎ የእረፍት ቀን አድርጎ ትእዛዝን ሰጠን ማለት ነው። ይህችም የመጀመሪያዋ ቅዳሜ ለእግዚአብሔር የእረፍት ቀን ናት። እግዚአብሔር ስነ ፍጥረትን ፈጥሮ ስላረፈባት ታላቋ ሰንበት ትባላለች። ታላቋን ሰንበት እስራኤላውያን እንዲያከብሯትም ደግሞ በኦሪቱ ዘመን ትእዛዝ ነበረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እንደምትመለከቱት ማለት ነው። አስተውሉ። በቤተ ክርስቲያናችን ከአምስቱ የግዝት በዓላት መካከል አንዷ ቀዳሚት ሰንበት ናት። በዚህ ቀዳሚት ሰንበት ላይ ጾም የለም። በዚህች ቀዳሚት ሰንበት ላይ ስግደት የለም። ስግደት የለም ስንል ግን ሰጊድ የምንለውን ያሰጋገድ አይነት በዚህ በግዝት በዓል ቀን አንሰግድም። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አክብሯት፣ እርሱ አርፎባት፣ እናንተም ረፉባት፣ እናንተም አክብሯት ብሎ ትእዛዝን ሰጥቶ ነበረ በኦሪቱ ማለት ነው። ዕለተ ቀዳሚት አሁንም በሐዲስ ዘመን ደግሞ የተለየ የድህነት ሥራ ተከናውኖባታል። በዚችው ቀዳሚት ሰንበት ማለት ነው። ምን ተከናወነባት ስንል ጥንት ስነ ፍጥረትን በመፍጠር እረፍት ተደረገባት። ጥንት ስነ ፍጥረትን በመፍጠር በኦሪቱ እረፍት እንደተደረገባት ሁሉ የፍጥረትን ቁንጮ የሆነውን አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላካችን በዛሬው ዕለት በቀዳሚት ሰንበት ቅዳም ስዑር በተባለችው ዕለት በመቃብር አርፎባታል። በማቴዎስ ወንጌል ምዕራፍ 27 ቁጥር 61 ላይ እንደምናገኘው አስተውሉ። ቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጥረታትን ፈጥሮ አርፎባታል ብለናል። ኋላም ደግሞ የፍጥረታት ቁንጮ የሆነውን አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላካችን በዚች ቀን በመቃብር አርፎባታል። በዚች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሚት ስዑር ትሰኛለች። ቀዳሚት ስዑር የተባለችበት ምክንያት ስለምንድን ነው ስንል በዓመት አንድ ቀን ስለምትጾም ነው። አስተውሉ። የግዝት በዓላት ነች ብለናል። ቀድሞ ጌታችን አክብሯት ብሎናል ብለናል። ስለዚህ በቀዳሚት ሰንበት ወይም ደግሞ በግዝት በዓል ቀን ጾም የለም ብለናል። በፊት አትጾምም፣ ነገር ግን በዓመት አንድ ቀን ብቻ በዚች ቀን ስለምትጾም የተሻረች ቅዳሜ ተብላለች ማለት ነው። አስተውሉ። የተሻረች ቅዳሜ ከምን ተሻረች ካልን ደግሞ ጾም የለባትም ነበረ። በዓመት አንድ ጊዜ ግን ትጾም ነበረ፣ ትጾማለች ማለት ነው። አስተውሉ። ይኸውም ቅድስት ድንግል ማርያምና ወዳጆቹ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልቀመሱም ነበረ። የጌታን ትንሣኤ ሳናይ እንዴት እህል ውሃ እንቀምሳለን ብለው ሐሙስ 3 ሰዓት ላይ ጌታችን ከተያዘባት ሰዓት ጀምሮ ምንም ምን አልቀመሱም ነበርና ይህችም ቀዳሚት ሰንበት ወይም ደግሞ ቀዳም ስዑር የምትባለው ዕለት ትጾማለች ማለት ነው። በዓመት አንድ ጊዜ አስተውሉ። በዓመት አንድ ጊዜ ትጾማለች።
ይህንን ታዲያ እኛም ማድረግ አለብን ማለት ነው። ምንድን ነው ማድረግ ያለብን ስንል የአክፍሎት ስርዓትን ባለፈው ተማምረናል። ለምንድን ነው የምናከፍለው? አክፍሎት ምንድን ነው የሚለውን ደግሞ ተመልክተናል። አክፍሎት ማለት ማጠፍ፣ መደረብ፣ ሁለቱን አንድ ቀን አድርጎ መጾም ነው። በሰሙነ ሕማማት ዕለተ ዓርብ ከስግደት በኋላ ምዕመናን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው እስከ እሁድ የትንሣኤ ሰዓት ድረስ ይሰነብታሉ። ይህ አክፍሎት ይባላል። ለምንድን ነው ስንል ደግሞ አስተውሉ። ከዓርብ እስከ ቅዳሜ ለእሁድ አጥቢያ ብዙዎች ያከፍላሉ። አንዳንዶች ግን ከሐሙስ ጀምሮ ያከፍላሉ። ይህ ለምንድን ነው ስንል እመቤታችን ያዕቆብና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ እንቀምስም እስከ ትንሣኤ እንቆያለን ብለው የመቆየታቸው ምሳሌ ነው። የእነርሱን ተከትለን የመጣ ትውፊት ነው። ይህንን ትውፊት አስመልክቶ ሄኔሬዎስ፣ አብሳቢዎስ የተባሉ ጸሐፍት ሐዋርያት በሰሙነ ሕማማት ከደረቅ ዳቦና ከትንሽ ውሃ በቀር እንደማይመገቡ ከሐሙስ ጀምረውም ደግሞ እንደሚያከፍሉ ጽፈውልናል። አስተውሉ፣ እንደሚያከፍሉም ጽፈውልናል። ታዲያ ፍትሐ ነገሥቱም እዚህ ላይ ይናገራል። የሰው ይህንን አክፍሎት እንዴት ማክፈል አለብን ስንል የበረታን ሰዎች ጌታችን ከተያዘባት ሐሙስ ማታ ጀምሮ እስከ ትንሣኤው ድረስ ልናክፍል ልንጾም እንደሚገባ፣ ያልቻልን ሰዎች ደግሞ ዓርብ ዕለት ከስግደት መልስ ጥቂት ነገር ለቁመተ ሥጋ ተመግበን ከዚያም በኋላ ደግሞ የምንመገበውም ሌላ ጊዜ ለወትሮ የምንመገበው ምግብ አይደለም። ቂጣና ውሃ በጥቂቱ ለቁመተ ሥጋ የሚበጀንን ብቻ በጥቂቱ ተጠቅመን ከዛም በኋላ እስከ ትንሣኤ ድረስ ማክፈል እንዳለብን ፍትሐ ነገሥቱም ያዛል። እንዲህ ይላል ፍትሐ ነገሥቱ፣ ፍትሐ ነገሥት አንቀጽ 15 ቁጥር 578 ላይ በእኒህ ቀኖች ከወይን ከሥጋ ተለዩ፣ የሐዘን ቀኖች ናቸውና የደስታ ቀኖች አይደሉም ይላል። በእነዚህ በስድስቱ ቀኖች ብለው ነው የሚጀምረው። ስድስት ቀኖች ያላቸው ከሰኞ እስከ ዓርብ ያሉት አምስት ቀን አሉ። ቀዳሚት ሰንበት ወይም ደግሞ ይቺ ቅዳም ስዑርም በውስጡ አለች ማለት ነው። አስተውሉ። ዓርብንና ቅዳሜን ግን ሁለቱንም በአንድነት ጹማቸው ይላል። የሚችል እስከ ሌሊቱ ዶሮ ጩኸት ጊዜ ድረስ ምንም ምን አይቅመስባቸው። ሰውየው ሁለቱን ቀኖች በአንድነት መጾም ባይቻለው ግን ቅዳሜን ይጹም ይላል። ቅዳሜን ይጹም ማለት ግን ቅዳሜ ዕለት ጠዋት ምግብ በልቶ ይጹም አይደለም። ዓርብ ዕለት ከስግደት ከተመለሰ በኋላ ለቁመተ ሥጋ የሚበጀውን ነገር ቀምሶ ቅዳሜን ጾሞ ቅዳሴውን ሌሊት ያስቀድሳል ማለት ነው እንጂ ጠዋት ቁርስ በልቶ ይጹም ማለት እንዳሉ ልናውቅ ያስፈልጋል። ዓርብንና ቅዳሜን ሁለቱንም በአንድነት ጹማቸው ማለት ደግሞ ዓርብንና ቅዳሜን ሲባል ሐሙስ ማታ ጌታችን ከተያዘባት፣ ምክንያቱም ከ3 ሰዓት በኋላ የሚቆጠረው ከ12 ሰዓት በኋላ ሐሙስ ከ12 ሰዓት በኋላ የሚቆጠረው ወደ ዓርብ ስለሆነ አስተውሉ። ሐሙስ ጌታችን ከተያዘባት ሰዓት ጀምሮ ምግብ ባንቀምስ ባንበላ ዓርብንና ቅዳሜን ሁለቱንም በአንድነት ጾም ናቸው ማለት ነው። ፍትሐ ነገሥቱ የሚያዘው ይህ ስለሆነ ስለዚህ በዚህ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር በሥጋው አርፎባታልና በነፍሱ ደግሞ ወደ ሲኦል ሄዶ ሲኦልን መዝምሮባታልና ስለ እኔና ስለ እናንተ ጌታችን በከርሰ መቃብር ሥጋው አርፎ ውሎባታልና በዚህ ጌታችን በሥጋው በከርሰ መቃብር ገብቶ ያረፈባትን ዕለት በጾም ልናሳልፋት ይገባል ማለት ነው። አስተውሉ እግዚአብሔር ሰዎች፣ በጾም አክብረዋታልና እኛም በጾም ልናከብራት ያስፈልጋል። አስተውሉ። በአፋቸው ምንም ምን ሳይቀምሱ ድንግል ማርያምና ወዳጆቹ ቅዱሳን እንዳከበሩ ሁሉ እኛም ልናከብር ያስፈልጋል። ከቅዱሳን ሐዋርያት በቅብብሎሽ በመጣው ትውፊት መሰረት ታዲያ ቅዱሳን ሐዋርያት በማዘን በጾምና በመጸለይ ዕለቷን እንዳከበሯት ሁሉ የተዋሕዶ ልጆችም የተቻላቸው ከዓርብ ጀምሮ ያከፍላሉ፣ ይጾማሉ። ለሁለት ቀን እህል ውሃ ሳይቀምሱ ያድራሉ ማለት ነው። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም በዓለ ትንሣኤን ያከብራሉ ማለት ነው። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ዓርብ አስተውሉ፣ እስከ ዓርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቀዳሚት በቅጽረ ቤተ ክርስቲያን ይሰበሰባሉ። እሁድ በዓለ ሆሳዕናን ካከበርንበት ዕለት ጀምሮ እስከ ዕለተ ዓርብ በቤተ ክርስቲያን በጾም በስግደት ያሳለፍን ሁላችን ምዕመናን በዕለተ ቀዳሚት በቅጽረ ቤተ ክርስቲያን እንሰበስባለን። የጠዋቱ ጸሎት ሲፈጸም ታዲያ ካህናቱ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን ቄጤማ ያድላሉ። በእውነት ይህ ደግሞ ስለምንድን ነው የሚለውን ማወቅ ያስፈልጋል። አባቶቻችን በዚች ቀዳሚት ስዑር በተባለች ወይም ደግሞ በተለምዶ ብዙዎች ቀዳም ሹር ይሏታል፣ በተለምዶ ማለት ነው። ቀዳሚት ስዑር ወይም ደግሞ የተሻረች ቅዳሜ በተባለችበት ዕለት ለተሰበሰቡ ምዕመናን ሁሉ ቄጠማ ያድላሉ። በየቤታቸውም ደግሞ እየሄዱ ቃጭል እያቃጭሉ መስቀል ዲያቆኑ ይዞ ካህናት አባቶቻችን በየቤታችን እየመጡ ይነግሩናል። ይህም ደግሞ የምስራች ምልክት ነው። ሚስጥሩ ምንድን ነው ካልን ደግሞ በኖህ ዘመን ከተፈጸመው ታሪክ ጋር የተያያዘ ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ በኖህ ዘመን ስለ ውሃው መጉደል ቁራን ልኮ ነበረ እንዲነግረው ማለት ነው። የጥፋት ውሃ ጎድሏል ወይስ አልጎደለም የሚለውን ቁራን ላከ። ቁራ ሄዶ በዛው ቀረ። እንደዚሁም ደግሞ ርግብን ላካት። ርግብ ወጣች ሄደችና ስትዞር የምታርፍበት የጥፋት ውሃው ስላልጎደለ የምታርፍበት ስታጣ ተመልሳ መጣች። ጥቂት ቆይቶ ደግሞ አሁንም ርግብን ላካት። ርግብ አሁንም ወጥታ ስትመለከት የምታርፍበት ስላገኘች እርጥብ ቄጤማ በአፏ ይዛ ለኖህ አምጥታ የምስራች ሰጠችው። የጥፋቱ ዘመን ጎድሏል ብላ ርግብ ውሃው መጉደሉን የለመለመ ቅጠል ይዛ መጥታ ሰጠችው። እርሷ የለመለመ ቅጠል ይዛ መጥታ እንደሰጠችው ሁሉ የቀዳም ስዑር ዕለትም ካህናት ክርስቶስ በመስቀሉ ሰላምን አደረገልን በማለት ለሕዝቡ የለመለመ ቄጤማ ያድላሉ። ክርስቶስ በሲኦል የነበሩ ነፍሳትን ሁሉ መዝብሮ ነፃ አወጣቸው የምስራች ሲሉ እርጥብ ቄጤማ ይዘው ወደኛ አምጥተው ይሰጡናል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ምን ማድረጋቸው ነው ስንል ይህንን ማድረጋቸው ነው። በመስቀሉ ሰላምን መሰረተ ሲሉ ይህንን ቄጠማ ይዘው ለእኛ መጥተው ይሰጡናል። በዚህ ዕለት ቀሳውስቱና ዲያቆናቱ ቃጭል እየመቱ ገብረ ሰላመ በመስቀሉ እያሉ ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላም እንደሰጠንና ትንሣኤውንም እንደገለጠልን በማብሰር ቄጤማውን ለምዕመናን ይሰጣሉ። ምዕመናኑም ገጸ በረከት ያቀርባሉ። ቄጤማውንም በራሳቸው ላይ ያስራሉ። አንድም የምዕመናኑ በራሳቸው ላይ ቄጤማ ማሰር አይሁድ ጌታችንን እያሰቃዩ ሊሰቅሉት ባለው ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ስለምንድን ነው ስንል ዕለተ ትንሣኤውን ለሚናፍቁ ምዕመናን ትልቅ ብስራትን ይዘው የሚነግሩን ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ቄጤማው የምስራች ምልክት መሆኑን ልናውቅ ያስፈልጋል። ይቺ ዕለት ታዲያ ቅዳሜ የተለያዩ ስያሜዎች አሏት። አንደኛው ሰንበተ አብይ ትባላለች። አብይ ሰንበት ትባላለች። አስተውሉ። እንደዚሁም ደግሞ ቀዳም ስዑር ትባላለች። እንደዚሁም ደግሞ ለምለሟ ቅዳሜ ትባላለች። እንደዚሁም ደግሞ ቅዱስ ቅዳሜ ትባላለች ማለት ነው። ቀዳም ስዑር ትባላለች። ለምን ተባለች ስንል በዚህ ዕለት ከድሮ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረች ቅዳሜ ትብላለች። ለምለሟ ቅዳሜ ስለምን ተባለች ስንል ደግሞ ካህናቱ ለምዕመናን ለምለም ቄጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይመዋል ማለት ነው። ቄጤማውንም ምዕመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። ቅዱስ ቅዳሜ ይባላል ብለናል። ለምንድን ነው ቅዱስ ቅዳሜ የተባለው ስንል ደግሞ በነፍሱ ሲኦልን በርብሮ ባዷን አስቀርቷታልና በዚያ ለነበሩት ነፍሳትም የዘላለም ዕረፍትን ያወረሰበት ዕለት ስለሆነ ከሌሎቹ ዕለታት የተለየ ዕለት ለማለት ቅዱስ ቅዳሜ ተብላለች ማለት ነው። አስተውሉ። ስለዚህ ቅዳም ስዑር ለምን ተባለች? በዚህ ቀን አባቶቻችን ቄጤማ ስለምንድን ነው አምጥተው የሚሰጡን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን ተመልክተናል። ይህንን የተመለከትነውን ደግሞ እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር፣ ያወቅነውን ላላውቁት ወንድሞቻችን ማሳወቅ ደግሞ መንፈሳዊ ግዴታችን ነውና የተማራችሁትን ሁሉ ላልተማሩት ወንድሞቻችሁ አስተምሩ፣ ያወቃችሁትን ሁሉ ላላወቁት ወንድሞቻችሁ አሳውቁ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን